በህልሜ የሚያባረረኝ ሰው ነው የሚመስለኝ። እኔ ሩጫ አላመልጠውም።
ችግር የለውም ዳጣ፣ እኛ እያለን አንቺ ምንም አይደለሽም። ዝም ብለሽ ቁም። ድምፅ አታስቢ።
ሉላ።
አቤት ሞገስ።
እሺ፣ አሁን መውጣት ትችያለሽ።
አሁን አልችልም።
ዝና ምን እያደረገ ነው?
ዝና ሻወር እየወሰደ ነው።
እና ውጫ። እኛ እኮ መኪና ይዘን እየጠበቅሽ ነው።
ይገለኛል ሞገስ፣ አንተንም ይገልሃል። ይህ ሀሳብ ቢቀርብን ይሻላል።
አይቀርም። እንዴ ከዛ ወሬ ነፃ መውጣት አትፈልጊ?
እንዴ
ምንድነው?
እባክሽ አይዞሽ። እንዴ እንደዚህም አትፍሪ።
ዝና እኮ ነው።
ተረጋጊ በቃ እሺ፣ አይዞሽ፣ ተረጋጊ።
እሺ እረጋጋለሁ፣ ግን በውስጥ ልጠብቃችሁ።
እንዴት የለብሽም አንቺ እዚህ ቁሚ።
ውጪ፣ በቃ ዝም ብለሽ ውጪ። እንዴ እርቃኑን ሆነ አይከተልሽም።
ተው ሞገስ፣ ከያዘኝ ይገለኛል።
አይገልሽም። በቃ ውጪ፣ ተነስተሽ ውጪ።
ናችሁ?
ያው ከግቢ ስትውጪ እናይሻለን እኛ።
ከፈተው።
እንዳትመለሽ እንዳትመለሽ።
ራሷን ለማጥፋት ከበረኪና ጋራ ግብ ግቤ የገጠመችው ማህሌት በረኪናውን ልጠጣው አልጠጣው እያለች ግራ ስትገባ ኤፍራታ ደርሳ በረኪናውን እንዳትጠጣ አስጥላታለች ማለት ነው። እንደዚሁም ማህሌት በመደው ከዝና ጋራ የጀመረችው ጉዳይ ከሱ ጋራ መጨረስ ያለባት ጉዳይ ስላለ ዝና እንደውላ ነገሮቹን ተግባራዊና እውን እንዲያደርግላት ትጠይቋለች። እሱ ግን ነገሮችን ምንም በጣም በማቃለልና ምንም ሊያደርግላት እንደማይችል ነው እየተረዳ ነው ማለት ነው። እንደዚሁም ደግሞ በምትናገረው ቃላቶች ነገር ሁሉ ምንም ነገር መናገር እንዳትችል በሱ ውሳኔ ብቻ እንድትንቀሳቀስ ነው ያስጠነቀቃት። ይህን ነገር ደግሞ እሷ ብቻ ሳትሆን ኤፍራታም ከሱ ሀሳብ ውጪ ወለም ዘለም ማለት እንደማትችል ነገሮችን ሁሉ ተግባራዊ ማድረግ እንዳለባት እንግዲህ ለእኛ ግልጥ ባይሆንም ማድረግ ያለባቸውን ተግባራዊ ነገሮች ለነሱ ግልጥ አርግቶ የነገራቸው ይመስላል። ሞገስና ብሩክም ደግሞ ታስራ የነበረችውን ቅድስትን እንዴት ከእስር ቤት ማስወጣት እንዳለባቸው የራሳቸው ያሉትን መፍትሄ እያወሩ እየተወያዩ ይገኛሉ ማለት ነው። እንግዲህ የሚያሳዝነው ነገር በዝና ተደግፋ ግርማ ሞገስ እሱን አርግታው እሱን ተደግፋ የነበረችው ማህሌት ምንም ነገር ሊያደርግላት ባለመቻሉ በጣም አዝናለች ማለት ነው። እንግዲህ እንደተለመደው ራሱን እየሰቀለ ራሱን እየቆለለ ሁሉን ነገር እሷ ዝም ብላ እሱ የሚያደርገውን ብቻ እንዲያደርግና እሱ በሚላት መንገድ ብቻ እንድትሄድ በማስጠንቀቅ ይነግራታል ማለት ነው። ኤፍራታም እንግዲህ ጉዳዩ ምን እንደሆነ ማወቅ አለብኝ ከመግባባቴ በፊት በማለት ትጠይቃቸዋለች። እሱም እንግዲህ ለእነሱ በሚገባቸው መንገድ ነገሮችን አስረድቷቸዋልና እንግዲህ እንደተለመደው ቅድስትም በብሩክ ፋንታ ታስራለች ስለሆነ ስለዚህ እንዴት አርግተው እሷን ከእስር ቤት ማስወጣት እንዳለባቸው እየተመካከሩ ይገኛሉ ማለት ነው። ይህንም ተከትሎ ሉላን ማገትና እንደዚሁም ሉላን አግተው እንዴት ቅድስት እንደምትፈታ የራሳቸውን ያለ መፍትሄ ተነጋግረው ሉላን ለማገት ተነጋግረው ጨርሰው እንደዚሁም በሯ ድረስ ሰተት ብለው ሄደውላታል ማለት ነው። ሉላ ግን በጣም በመፍራት እባክህ ሞገስ ይሄ ነገር ይቅርብህ፣ ይሄ ሰውዬ ካየ እኔንም ይገለኛል አንተንም ይገልሃል፣ እባክህ ይቅርብህ እያለች ታስጠነቅቀዋለች ማለት ነው። እሱም የት ነው ያለው አሁን በማለት ይጠይቃታል። እሷም ሻውር ቤት ገብቷል ትለዋለች። እንግዲህ ሻውር ቤት ከሆነ ዝም ብለሽ ውጪ በሩን ከፍተሽ ይላታል። መቼም ራቁቱን ተከትሎ አይከተልሽም አይደለ? ስለዚህ ዝም ብለሽ ውጪ፣ ጠቅረሽ ውጪ፣ እኛ በር ፊት ነን መኪና ይዘን ቆመን እያለ ይላታል ማለት ነው። እንግዲህ ገና ወጣ እንዳለችና በር ላይ እንደደረሰች በጣም በመደናገጥ በሩን ከፈተው፣ በሩን ከፈተው ትላለች ማለት ነው። ማን ነው በሩን የከፈተው ሲላትም እሷም ዝና እየተከተለኝ ነው ትላለች። ሞገስም በጣም ተደናገጠ። እንግዲህ ነገሮቹ ሁሉ ጫፍ ላይ የደረሱ ይመስላሉ እና ሉላ ከታገተች እንግዲህ ወዶ ሳይሆን በግዱ እግዱን ያስነሳላታል ማለት ነው። ይህንም ደግሞ የሚያደርገው ሉላን ለማስለቀቅ ሲል ነው። ቅድስትም ትፈታለች በቅርብ ቀን ብለን እንጠብቃለን ማለት ነው። እንግዲህ ባለፈው ክፍል ላይ እንደሰራውላችሁ እንዳያችሁት።
ማህሌት መድኃኒት ልትጠጣ ወይም ደግሞ በረኪና ልትጠጣ አጠገቧ አርግታ ራሷን በርቺ፣ ጠጪ፣ አትጠጪ እያለች ራሷን እያጠነካከረች በምትገኝበት ጊዜ ነበረ ኤፍራታ ደርሳ ያስጣለቻት። ራሷን ተስፋ በቆረጠችበት ጊዜ ሌላ አዲስ ተስፋ የሰጠቻትና በማስመሰሏ እየቀጠለችበት ያለችው ኤፍራታ ማለት ነው። የእሷን ፍቅር ኖሯት ሳይሆን እሷን እንዳትሞት ምንም እንዳትሆን አሁን ደግሞ በተደጋሚ ሌላ ተንኮል ውስጥ እንድትገባ እየገፋፋቻት የምትገኘው እህቷ ኤፍራታ ናት ማለት ነው። እህቴ ማለት ዛሬ እንዴት ተሸነፍሽ? እንዴት ተስፋ ቆረጥሽ? እጅ መስጠት የለብሽም። ማንን ለማስደሰት ነው አንቺ የምትሞቺው? በማለት እንግዲህ በረኪኗን ከእጇ ቀምታ በሞት አትርፋታለች ማለት ነው። እሷም ተይ ልሞትበት፣ ሰው ሁሉ ከሚጠቋቋምብኝ እንዴት እሱኝ ወደ ውጪ መውጣት እችላለሁ በማለት ትላታለች። እሷም አይሆንም፣ እንዴት ሆኜ ወደ ውጭ ላይ ወጣለሁ? መቼ ድረስ ሰው እየተጠቋቆሙብኝ ስትላት አይሆንም፣ ማንም ሰው ቢጠቋቆምብሽም አይኤስ ያመረተው ወይም ደግሞ Photoshop ነው ማለት ትችያለሽ። ይሄ ነገር የተጀመረው በአንቺ ብቻ አይደለም በማለት ነገሮችም ግን በሌላ መንገድ መከራከር እንደምትችል ማሸነፍ እንደምትችል ትነግራታለች ማለት ነው። ቅድስት በመታሰሯ እንግዲህ ኩሽናውም ሁሉም ነገር በዳጣ ቁጥጥር ስር ይገኛል ማለት ነው። በዳጣና በምሳሌ ነገር ግን ምግብን በመስራት ነገሮችን አንዳንድ ነገሮችን በማድረግ ምሳሌ ግን ከቅድስት ስርስር እያለች ብዙ ሙያዎችን ተምራለችና ቅድስት ስትሰራ ሁሉን ነገር በማስተዋል ስለምታይ ምሳሌ ዳጣ ሙያውንም ስለማታቀው የሴትነት ወጉንም ስለማታቀው ቅድስት ስር ያየችው ሙያ ስለነበራት ምሳሌ ግን ነገሮችን ሁሉ እያስተካከለች አብሮ ምግብ እየሰሩ ይገኛሉ ማለት ነው። ስለዚህ ብሩክም በጣም በመደናገጥ እየተርበተበተ ስለዚህ ምሳሌንስ እንዴት ነው ማሳከም የምችለው? እችን ምስኪን ልጅም አሳሰርኳት በእኔ ስም በእኔ ቦታ እንዴት አድርጌ ነው እሷን ማስለቀቅ የምችለው? በማለት ከሞገስ ጋራ ይመካከራሉ ማለት ነው። ቢሆንም ቢመካከሩም ዝናን ግን በጣም ፈርተውታል። እነሱ የተመካከሩት ሉላን ለማገት ማገት ሳይሆን በራሷ ስምምነት በራሷ ፍቃድ ነው። ነገር ግን በጣም ፍርሃት ይታይባቸዋል። እሱም ዝና በጣም ክፉ ሰው ነው፣ በጣም ጨካኝ ሰው ነው፣ እንደሱ አይነት ክፉ ሰው በዚህ ምድር ላይ የለም በማለት በጣም እየፈሩ ነው እንግዲህ። ብሩክም ይሄ ሰው እንዴት ነው ይህን እችን ልጅ ብናግታት እውነት ተስማምቶ ክሱን የሚያነሳ ይመስልሃል? እውነት እኛ የምንለውን ነገር የሚያደርግ የሚስማማ ይመስልሃል? አዎ ይስማማል። ሉላን በጣም ነው የሚወዳት። በጣም ስለሚወዳት ነው እንጂ እኮ እሱ በጣም የሀብታም ልጅ ነው። ብዙ ሴቶችን ማማረጥ ይችላል። ነገር ግን እኛ ባልነው ወዶ ሳይሆን በግዱ ይስማማል በማለት ይለዋል ማለት ነው። ኤፍራታም እንግዲህ እህቷን ምሳሌ እህቷን ማህሌትን በጣም እያበረታታቻት አይዞሽ፣ ቀናበይ፣ አንገትሽን አትድፊ፣ ሁሉም ያልፋል እያለች እያበረታታቻት አዲስ ተስፋ እየሰጠቻት ትገኛለች ማለት ነው። ዝናም አዲስ ነገር በማምጣት አዲስ አመል በማምጣት በፊት ግን ሉላን እኔ ልጅ አልፈልግም እያለ እንዳትወልጂ እያለ እያስጠነቀቃት ቆይቶ ነበረ። አሁን ግን አንድ ወንድ ልጅ እንድትወልጅልኝ እፈልጋለሁ፣ እኔን የመሰለ ጀግና፣ እኔ በአባቴ ወጥቻለሁ፣ የኔ ልጅም ደግሞ በእኔ መውጣት አለበት፣ ስለዚህ እንድትወልጅልኝ እፈልጋለሁ ይላታል ማለት ነው። እሷም እንዴ በፊት እኮ እንዳትወልጂ ብለህ እያልከኛለሁ አንተ ነህ ስትለው እሱም አይ እንግዲህ አሁን እኮ ውለጅልኝ አልኩሽ አትሰሚም እንዴ ሰው እሚልሽን እያላት ይላል ማለት ነው። እሷም እሺ በማለት ትስማማለች። በጣም ስለምትፈራው ከእሽታ ውጪ ምንም መናገር አትችልምና ስለዚህ ከቤተሰቦችህ ለምን አታስተዋውቀኝም? እኔ ካወቅሽ መቼ ያነሰሽ? ከቤተሰቦች ጋር መተዋወቅ ግዴታ አይደለም እንዴ? እኔ እኮ አንተ ምን እንደምትሰራ ምን እንደሆንክ እኮ ምንም አላቅህም። ጠዋት ትወጣለህ፣ ማታ ትገባለህ። ስለዚህ የሚያገባሽ ነገር የለም። እሺ ለምን ቤተሰቦች ጋር አልሄድም? አትሄጂም። ሚስቴ እኮ ነሽ፣ አግብተሽኛል እኮ ቤተሰቦችሽ ጋር መሄድ ተገቢ አይደለም። ተደበረሽ ልጆቹ ለጅና ከልጆችሽ ጋር ተጫወቺ በማለት ይላታል ማለት ነው። እንግዲህ በዚህ መሀል ማህሌት ዝና ጋር ተቀጣጥራ ከዝና ጋር ይገናኛሉ። ነገር ግን ምን ሆነሽ ነው የተሸፋፈንሽው በማለት ይላታል። እሷም እንግዲህ እንዴ አልሰማክም እንዴ ሰዎች እኮ በጣም እየተጠቃቀሱብኝ ነው፣ እየተጠቋቆሙብኝ እኮ ነው። እንዴ ነው ተገላልጬ መሄድ የምችለው? አላየህም እንዴት ተለቀቀውን ትላለች። አላየውም፣ እኔ እኮ እንደዚህ አይነት ተራ አይነት ቦታ አልገኝም ትለዋለች ማለት ነው። ስለዚህ ለሰው ቦታ አትስጪ፣ ዝም በያቸው፣ ቀና በይና ሂጂ ይላታል ማለት ነው። እሷም አይ አይመስለኝም፣ አይመስለኝም፣ በጣም እየተጠቋቆሙብኝ ነው፣ ቆሜ መሄድ አቅቶኛል፣ ለትንሽ ቀን ተሸፋፍኜ መሄድ አለብኝ ትለዋለች። ነገር ግን ሰዎች ባጠገቧ ሲያልፉም ኤፍራታ ታይና አወቁሽ እንዴ በጣም እየተጠቋቆመብሽ እኮ ነው ትላታለች ማለት ነው። እሷም በመደነጋገጥ መሸፋፈኗን ትጀምራለች ማለት ነው። ነገር ግን ከሱ ፍቃድ ውጪ ምንም ማድረግ እንደሌለባቸው ሁለቱም አስጠንቅቆ ነግሯቸዋል ማለት ነው። የዝና አካሄዱ በጣም የሚያስፈራ ነው። መጨረሻ ላይ ለኤፍራታና ለማህሌትም ዝና እየሄደበት ያለበት መንገድ በጣም ለእነሱ ማስፈሪ ነው። መጨረሻ ህይወቷ በዝና እንዳይጠፋም በጣም ያስፈራል። ምክንያቱም አንዲት ስህተት እንኳን ብትሰሪ በህይወትሽ ላይ ፈርደሽ መሆን አለበት ብሎ ቀድሞ አስጠንቅቋታል። አንዲት ስህተት ብትሰራ በእሷ ላይ ነው ብዙ አደጋ የሚደርስባት ይመስላል። ነገር ግን እሱ እያደረገ ያለው ለሷ አዝኖ ለሷ ብሎ ሳይሆን ለራሱ ብሎ የሚያደርገው ነገር ነው። ይሄ ምንድን ነው? ሞገስን ለማስወገድ ሞገስን ለመግደል የሚያደርገው ነገር ነው እንጂ ለሷ አዝኖላት ለሷ አስቦላት አይደለም። ነገር ግን ይሄ ነገር አልገባትም። እሱ ማድረግ ይችላል፣ እሱ ሁሉን ነገር ያደርግልኛል፣ ተግባራዊ ሰው ነው፣ ሰው ይፈራዋል፣ የሀብታም ልጅ ነው በማለት ብቻ ራሷን አሳልፋ ሰጥታለች። ብዙ ነገሮችን እየተጋፈጠች ትገኛለች። ነገር ግን እሱ የሚፈልገው ብሩክን ሳይሆን ሞገስን ነው የሚፈልገው ማለት ነው። እሷ ግን ይሄ ሁሉ ሚስጥር አልገባትም። አንድ ስህተት ከፈጠረች በህይወቷ ላይ ፈርዳ ነው። በዚህ መሀል እንግዲህ እሱ ሻውር ገብቶ ባለበትም ያው ሉላ ከቤት እየወጣች እንዳለች ደውላ ነግራቸዋለች። እነሱም አትመለሺ፣ በር ፊት እየጠበቅንሽ ነው፣ ውጪ እንዳትመለሺ፣ አንቺ ከዚህ ነገር ውስጥ መውጣት አትፈልጊም ወይ እያለ ይላታል፣ ያበረታታታል ሞገስ ማለት ነው። ዳጣ ግን በጣም በመፍራት እኔ እባካችሁ ተውኝ፣ አስወጡኝ ከዚህ ነገር ውስጥ ወይም መኪና ውስጥ ልጠብቃችሁት፣ እንዴ አንቺ ለራስሽ ብቻ ነው እንደምታስቢው ከኛ መለየት የለብሽም በማለት ይላታል ማለት ነው። ነገር ግን ሉላ ወጥታ ወደ እነሱ እየሄደች ባለችበት ሰዓት ላይ በሩን ከፍቶ ድንገት ይወጣል ዝና ማለት ነው። ዝና መጣ፣ በሩን ከፈተ፣ እየወጣ ነው ስትል በጣም ይደናገጣሉ፣ በጣም ይርበተበታሉ፣ በጣም የሌሉ አጣብቅኝ ውስጥ ገብተዋል ማለት ነው። ነገሮቹ ያልተሳኩ ይመስላሉ ማለት ነው። እሷም አልመለስም ብላ ሩጫዋን ቀጥላለች ማለት ነው። ምትሮጠው ዝናን ለማምለጥ ነው። ዝና ደግሞ እሱ እየተከተላት ነው። ብሩክና ሞገስ ዳጣ ሆኖ ግን መኪና አጠገብ እየጠበቋት ይገኛሉ ማለት ነው። መኪና ውስጥ ስትገባም ተከትሎ እያያት ነበረ። እንዴ እነኚህ ሰዎች አሁንም አልተፋቱኝም ማለት ነው። እንዴ ምን አስበው ጭራሽ ሚስቴ ሮጣ ሄዳ እነሱ መኪና ውስጥ ገባች እንዴ? የትም አትገቡም፣ እኔ ዝና ነኝ አታውቁኝም አይደል በማለት እንደተለመደው ራሱን እየቆለለ አለቃቸውም። ህይወታቸውን ማጠፋው እነኚህ ሽንታሞች ጭራሽ ብሎ ብሎ ከሚስቴ ራቅልኝ ብለው ከዚህም በፊት ባስደበድበው አልሞት አለ። ድጋሜ ደግሞ ደሃ ሆኖ ድንጋይ ላይ ተቀምጦ እየዋለ ጸጥታ ደግሞ ቀጥ ብሎ እቤቴ ድረስ መጥቶ ሚስቴን ይዞብኝ ሊሄድ ነው። እነኚህ ሰዎችማ አለቃቸውም በማለት እሱም እየተከተላቸው ይገኛል ማለት ነው። እሷም ግን ሮጣ መኪናቸው ውስጥ ገብታለች ማለት ነው። እንግዲህ እሱም እየተከተለ ይገኛል። ዳጣ ግን ልታስገድሉኝ ነው እናንተ ሰዎች፣ እኔ እኮ ከጨዋታችሁ ውስጥ አስወጡኝ ብያችሁ ነበረ እያለቻቸው እያለቀሰ ትገኛለች ማለት ነው። ሉላም በጣም ፈርታለች። ወይኔ አይቶኛል፣ እየመጣ እኮ ነው፣ እየተከተለን እኮ ነው ትላለች። እነሱም መኪናቸው ማብረር ቀጥሏል። እሱም ግን የት አባታችሁም አታመልጡኝም፣ ጉድጓድን ብትገቡ አበሬያችሁ እገባለሁ ብሎ እየተከተላቸው ይገኛል ማለት ነው። ምን ተፈጠረ የሚለውን ደግሞ በቀጣይ ቪዲዮ እጅላችሁ እንግዲህ እሱ እየተከተላቸው ነው። ምን እንደሚፈጠር ደግሞ በሌላ ቪዲዮ እዤላችሁ እመጣለሁኝ ማለት ነው። በጣም በጉጉት የምንጠብቀው አስተማሪና ደስ የሚል ልብ አንጠልጣይ ድራማ ነው ማለት ነው። አዝናኝም አስደሳችም አሳዛኝም ነው። የሚያስደስተው ቦታ እየተደሰትን፣ የሚያዝናናው ቦታ እየተዝናናን፣ የሚያሳዝነው ቦታም ደግሞ እንደዛው እያዘንን ያው ነገሮችን ቀጥለናል ማለት ነው። ምሳሌ መታከም አለባት።
ቅድስትም መፈታት አለባት እንላለን ማለት ነው። ሉላ ካመለጠች እውነት ክሱ ካልደረሰባቸው ወዶ ሳይሆን በግዱ ክሱን እንዲያነሱ ያስደርጋል ማለት ነው። ግን ከተያዙ ደግሞ ሁላቸውም ችግር ላይ ነው የሚወርቁት። መቼም ሁለት ወንዶች ናቸው ተተባብረው እሱም ማጋየት አቅታቸውም እና እንግዲህ በቀጣይ ቪዲዮ ምን ተፈጠረ የሚለውን እጅላችሁ የምመጣ ይሆናል። እስከዛው ድረስ ቸር ሰንብቱልኝ። ሁላችሁም thank you ከልብ አመሰግናለሁ ውድ ቤተሰቦቼ።